ሰላም ውድ የአስቴር ዩቲዩብ ተከታታዮች እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ትላንትና ማታ በተናገርኩት ቪዲዮ ላይ በፍቅርቴና በሄሉዬ ላይ ብዙዎቻቸው አንድ ላይ የፍቅርቴ ቤተሰብ ይሁኑ ምኑ ይሁን አላውቅም ተናግራችኋል። እኔ ምልሽ ወይስ እኔ ምልህ፣ እኔ እኮ አይደለሁም ልጇን ያስወለድኩት ወይ ደግሞ ወይ ፍቅረኛ ወይ ደግሞ እኔ አይደለም ደብቄ ያልኳት። ገባሽ ወይስ ገባ? እና እዚህ ስር መተሽ comment ምጽፊ ምን አንቺ ራስሽ ምን አገባሽ? ምን አገባሽ? በቃ የማይሆን comment ምጽፊልኝ ምን አገባሽ አንቺ ስለ ፍቅርቴ? እሷ ራሱ እኮ ነው ስንት ዓመት ሙሉ ልጇን ደብቃ ወደ ገጠር ወስዳ እንደማለት በቃ እንደ ቆሻሻ ነገር ጥላ ዛሬ መታ ልጅ አለኝ የ2 ዓመት ልጅ አለኝ ያለችው እኮ እኔ ሳይሆን እሷ ነች የተናገረችው። ሲጀመር እኔ ፍቅርቴን አልሰደብኳትም፣ በማይሆን ነገርም ቃላቶችን አላወጣሁትም። ሲጀመር ሴት ናት፣ አይታወቅም ምን አጋጥሞት እንደሆነ ከዚህ በፊትም እና ትውለድ ሆነ ምን ያገባኝ? ለምን አንድ አይደለም 11 ለምን አትወልድም? የሚያገባኝ ነገር የለም። እኔ አይደለም የሚያስተዳድርለት፣ እኔ አይደለም የሚያሳድግለት፣ እኔ አይደለም ጨርቅን የምገዛለት። ግን አንቺስ ምን አገባሽ? እዚህ ስር መተሽ አፍሽን የምትከፍቺ ማለት ነው። በ comment አፋችሁን ትከፍታላችሁ። የፍቅርቴ ደጋፊ ሁላችሁም አይደለም፣ አንዳንዶች በጣም ጥሩ አላችሁ ልጆች ማለት ነው። እውነት ነው። እግዚአብሔርን በጣም ጥሩ ልጆች አላቸው የምትደግፉ ማለት ነው፣ ከእውነት ከልባችሁ። አንዳንዶች ደግሞ አስመሳይ ሽልጥልጥ አላችሁ ማለት ነው። በየሄዳችሁ በየገባችሁበት ቦታ እጃችሁ በቃ የማይሆን ነገር ጽፎ ነው የሚወጣ ማለት ነው። እውነተኛ አንቺ ደጋፊ ከሆንሽ፣ እውነተኛ አንቺ ለፍቅርቴ እንደዚህ ከተጸጸት ወይ ደግሞ እንትን ካልሹለት ለምን አንቺ እሷ እንዴ ባለፈው ምንድን ነው ይዛ የመጣችው? ከልጁ ጋር አልጋ ላይ እየተንከላበቡ ይዞ መጡ በራቆቷን። እሺ አሁን ትምህርት ነው ይሄ? ውይ አሁን ይቺ ልጅ እናት እንግዲህ ልጅ አላት። ለልጇ ትምህርት የሚሰጥ ነገር ነው ወይስ ለእኛ ትምህርት የሚሰጥ ነገር ነው? እሺ ባለፈው ከወንድ ነው ከሴት ነው ፍቅር ቀለበት የሚደረገው? እሷ እኮ ቀለበት ገዝታ አርግልኝ ነው አለችው በግድ ማለት ነው ለወንድ። ይሄንን እውነተኛ ደጋፊ ከሆንሽ አንቺ እንድታስተካከል ለምን አትነግሪም? የእሷ ስህተት ለምን በውስጥ ሄደሽ አትናገሪም? አሁን እዚህ ጋር ስር መተሽ ካፍሽን ከምትከፍቺ ማለት ነው። መሰደብ እኮ ምንም አይጠቅምም። እኔ አስረግጥሻለሁ፣ ግን እሰድብሻለሁ፣ ግን ምንም ትርጉም ስለሌለ ነው። ስጀመር ፍቅርቴን አልሰደብኩትም። እኔ ልጅሽን ለምን ደበሽኩ እስከ ዛሬስ? ወይስ ሌላ ህይወት ብትጀምሪ ነገ ምን ይሆንሻል? ማለት ምን አይነት ህይወት ልትጀምሪ ነው ልጅሽን ትተሽ እምለው ነው እንጂ እኔ አልሰደብኳትም። ሲጀምር ለምን ሰደባለሁ? ምን አገባኝ? አሁን እዚህ ጋር መተሽ አንቺ አፍሽ የምትከፍቺ ማለት ነው። ሃይማኖቱ እኮ እሷ እኮ አሁን አብራ ያለችው ልጅ ራሱ ሃይማኖት በአንድ ሃይማኖት አይደለም። ለምን ይሄን እንድታስተካክል ራሷን እንድታስተካክል ለምን አትመክርም? ሄደሽ እዛ እኔ እዚህ ጋር መተሽ አፍሽን ከምትከፍቺ ማለት ነው። በየሄዳችሁበት ቦታ እንደዚህ አይነቶች ሰዎች በየቤቱ ነው የሚያያቸው ማለት ነው። ሽልጥልጥ በቃ እጃችሁ ለምዷል። ስድብ ካለ ስድብ በውስጣችሁ ከውስጣችሁ ደህና ነገር አይወጣም ማለት ነው። እሺ ምን ይጠበስልሽ እንግዲህ እዚህ ስር መተሽ ስለጻፍሽ እኔ የጥፍር ቆሻሻ መልሰጥ ያላለ እቺን ያልቆጥረሽ አይገርምሽም? ባትሳደቢ ጥሩ ነገር ብትናገሪ ዛሬ ይሄን ስድብ ስለሰደብሽኝ እኔ ደግሞ ያን ስድብ ወስጄ ልሰድብሽ እችላለሁ፣ ግን ምንም ትርጉም ስለሌለ ነው። ስድብ ለሴጣን ነው። ግን ተይ እንኳን ብቲ ይሄ ልጅቷ ወይስ ለምንድን ነው አሉኝ እንደዚህ ተሳስቼ ነው ወይ ብዬ ነው የምመለሰው። ከስህተቴ እንኳን ብታርሚ እንደዚህ አይነት ነገር አድርገሻል እንኳን ብትይ እመለሳለሁ። ግን ዝም ብለሽ ነው የሰደብሽኝ። የኔ ብሰድባት እንኳን እሺ ያደረገችው ነው የስራ ነው እንጂ እኛ በራሳችን አንስተን አላደረግንበትም። በራሳችን እኛ ልጅ ወልድን ሰተን የራስሽ ነው አላለኝም አላለም። እሺ በራሷ ነው መታ። ይሄው ዛሬም የልጁ አባት መጣ። ልጄ ነው ልጄ ነው የሚያሳድገው ፍቅረኛ ትቶኝ ሄዷል ምናምን ብላ እየተንጣጣች ነው። ይሄንን አላሰበችም በፊት ከዚህ በፊት ይሄንን አላሰበችም ወይ ነው እኔ የምላችሁ። ፍቅረኛ ስትይዞ ምን ይመጣብኛል ልጄንስ ደብቄ እንዴ? ሲጀመር ልጅ የሚያክል ድረስ እንዴት ነው የምደበቀው? እስከ መቼ ነው ልትደብቂ ነው ወይስ ልትገይ ነው?
ጉድ እኮ ነው ዘንድሮ እናንተ ሴቶች ማለት ነው እንደዚህ የምታደርጉ። አፈር አባታችሁ ብሉና ስትወልዱ ወልዳችሁ ተነስታችሁ ልጅ የምትደብቁ ቆሻሻ መሰላችሁ እንዴ? አሁን ይናገራሉ። በቃ ሴት ነሽ ሊያጋጥምሽ ይችላል ብዙ ነገር። እኔ እንጃ አላውቅም። ተደፍራም በግድ ተገዳም ይሆናል። ግን ለምን እደብቃለሁ ልጄን? 9 ዓመት ውሮ አርግዤ ወልጄ በስቃይ አይቼበት ለምን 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 እደብቃለሁ? ለምን እንዴ? እናት እኮ ለምና ለምና እኮ ካጣች እኮ ለምና እኮ ነው የምታሳድገው። እኛ እናቶቻችን እንዴት ነው ያሳደጉን እንዴ? እና አፍሽን አትክፈቺ። አሁን ለማንኛውም እዚህ ስር ሄዳችሁ ማለት ነው የፍቅርቴ ደጋፊዎች አንዳንድ ጥሩ ልጆች አለ፣ አንዳንዶች ደግሞ ሽልጥልጦች አላችሁ። እናንተ እኔ ጥፍር ቆሻሻም አልቆጥራችሁም፣ መሳደብም አልፈልግም። አፍሽን አትክፈቺ። ለማንኛውም እና በሄሉዬ በኩል ደግሞ ሄሉዬን አትንኩት፣ በቃ ሄሉዬን አትንኳት። ልጅ የላትም። በቃ በግድ ነው እንደ ልጅ የምትሰጧት? በግድ ነው ልጅ የምትሰጡት? በግድ ነው በቃ ወለደች። በዛ ላይ ደግሞ የምታደርጉ ሰዎች ማለት ነው ሴቶች ናቸው፣ ሴቶች ናቸው። ሴቶች እኮ ክፉ ናቸው። አንደኛ ሴቶች ለሴት ክፉ ናት። ለምን እንደሆነ አላውቅም እንጂ አሁን እቺ ልጅ እናት የላትም፣ ቤተሰብ የለ፣ እኔ እንጃ አላውቅም። አባት ራሱ አላት የላትም፣ የምናውቀው ነገር የለም። ስለዚህ እቺ ልጅ አሁን ታያላችሁ፣ እግዚአብሔር ሁሌ እየወደቀች እንደዚህ እየታመመች አሁን ይሄን ስራ እየሰራች ስለሆነ ደስተኛ ስለሆነች በቃ ለምን ትስራ? ለምን ትኑር? አይ ሰውን አትነካም። እንደ ሰው ቀልጣጣ እንኳን አይደለችም። እዚህ ሚዲያ ላይ ከማየው ከጀመርኩት ቆይቷል። ሰውን በቃ እኔ እንጃ አላውቅም። በጣም ትዕግስተኛ ናት። በቃ ተናግራ እንኳን ሰውን ድምጿን አታሰማም። ምን ቤት ናችሁ እናንተ? ብትወልድስ እሷ ነው የምታሳድገው። በግድ ወለደች። ከዚህ በፊት እኮ እሷ የሆነ ቦታ ሄዳ ራሷን ያዳምጣለሁ ስትለው እናንተ የማይሆን ነገር ተአዘጋጇችሁ መንገድ ላይ ማለት ነው። እሷ ከዚህ ገና ሳትነሳ ግን እግዚአብሔር ደግሞ በንጹህ ልባቸው ከሄዳችሁ ጥላችሁ አይጥልም። እረፉት እስቲ ልጅቷን ትስራ ትኑርበት የራሱን ህይወት። በግድ ልጅ አለሽ በቃ በግድ እንዴ ሴት ሆናችሁ ሴት ላይ ለምንድን ነው እንደዚህ የምትሆኑት? አሁን ይሄንን ልጅ ፍቅረኛ ጓደኛ ስለያሹ ወይ ደግሞ እሱ ስለወደድሽ በቃ ህይወታ እንዲበታተን በቃ ከሰው በታች እንዲትሆኑ ለማድረግ ትሮጣላችሁ። አንዳንድ ሰዎች ለምንድን ነው ግን የሰው ደስታ የማያስደስታችሁ? ግን ለምን ሰርታችሁ ለምን እዛ ጋር አትደርሱም እናንተ? ከሌላችሁም ደግሞ ፈጣራችሁን እያመሰገናችሁ በቃ የነገ ቀን እግዚአብሔር ያውቃል ሁሉም ነገር። እግዚአብሔር ይመስገን ካላችሁ እኮ ይመጣላችኋል። በቃ የሰውን ነገር እያያችሁ ከምትንጨረጨሩ ባላችሁበት በራሳችሁ በቃ ብትሰሩ ታገኛላችሁ ሁሉንም ነገር ማለት ነው። ያ ቦታም ደረጃ ትደርሳላችሁ። የሰራ ሰው የማይደርስበት ቦታ የለም። በቃ ለምን ትነካላችሁ ልጅቷን? ምን ታድርግ? ምስኪን ናት። እግዚአብሔርን አትንኳት። በቃ እስቲ እረፏት፣ እረፏት፣ ትስራ፣ ትኖርበት። እንዴ ዝም ብላችሁ ነው እንዴ? እኔ እንደው ወንድ መስሎኝ ነበረ እውነት ለመናገር ሴቶች ናችሁ ደግሞ በቃ ከዚህ በፊት ሰጠች ልጅ የለኝም ብላለች። አሁንም ደግሞ ልጅ አላችሁ ልጅ አለት ብላችሁ መጣችሁ። ይኸው ዛሬ እንግዲህ ጓደኛው መልስ ሰጥቷል። ሄለን አሁንም ደጋግሜ ምነግርህ ልጅ የላትም በቃ አለቀ። 4 ነጥብ። ነገም ደግሞ መታ ወልዳ ወይ ደግሞ ሌላ የሌለ ሰው ይዛችሁ ትመጣላችሁ። ለነገሩ አሁን እኮ ሁሉም ነገር የተሻሽሏል። ይህም አለ በግድም የሰው ልጅ ሰርቃችሁ አምጥታችሁ እንኳን የራስሽ ነው ያዥ ብትላት እንኳን እኮ እሷ ሕፃን ልጅ አይደለችም። እሺ፣ ስለዚህ እስቲ እረፉ፣ የራሳችሁን idea አምጡት። በቃ ሰውን አትንኩት። ከሰው ላይ ውረድ በሉ። የራሳችሁን ነገር ስሩ። ምን አገባችሁ? የፈለጋችሁን ነገር ለምን አትሰሩም? የራሳችሁን ለምን የሰውን ነገር ታቦካላችሁ? ቁጭ ብላችሁ ለምን ሰውን ትነካላችሁ? የሰው ደስታ ለምን ይዘገጥጣችኋል? የሰው ደስታ አንዳንድ ሰዎች በቃ እንደ ምንድን ነው ይነዝራችኋል። ለምን እንደሆነ ያላቅም። ምክንያታችሁን ግን አይገባኝም። አንድነት፣ ፍቅር ሰላም ይሰጣል ለሰው። ግን ሁሌ ጸብ፣ ሁሌ ስድብ፣ ሁሌ የሰውን ህይወት መበጠበጥ ያስጠላል። ሰላም አይሰጣችሁ። ግን እቺ ልጅ ዛሬ ስቃ ስትመጣ ነገ ደግሞ በየሆነ ነገር ትመጣባችኋል። ለነገሩ እግዚአብሔር የሚወደው ነው የሚፈትነው። እሷ ጠንካራ ሆና ከዚህ በላይ ሰርታ ታሳያችኋለች።
እንደሷ ስላልሆናችሁ እኮ ነው እናንተ አሁን እሷ የደረሰችበት ቦታ ስላልደረሳችሁ ነው የሚያንጨረጭራችሁ። ከዚህም የዚህ ሚዲያ ላይ እኔ የሚያውቃቸው ራሱ እዚቹ ሚዲያ ላይ ራሱ እንዴት እንደሚያንገበግባችሁ፣ እንዴት እንደሚያደርጋችሁ። ለምንድን ምን አደረገች እቺ ልጅ? እውነት ነው ምን አደረገች? እስቲ ሰውነት ነካም። እስቲ ምን አደረገች ሄለን? ሄለን ያደረገችውን ነገር እስቲ ያምጡልኝ ወደዚህ። እኔ ምንም አላየሁበትም። እንደ ሌሎቹ እንኳን የሚቀብጡት ወርዶ ወጥቶ ራቁቱን ወደ ቤቱ የት ቦታ የሚረገጡት እንደፈለጉ የሚያደርጉ እንኳን ሄለን ላይ አላየሁትም። ስለዚህ እናንተ የምትበረታቱ እንደዚህ አይነት ሰው ላይ ነው። ግን ደግሞ ጥሩ አይሆንላቸው። እውነቴ ነው፣ ጥሩ አይሆንም። ይችን ልጅ ለቀቅ አድርጓት፣ ስራውን ትስራ። ሄለን ልጅ የላትም፣ በቃ አለቀ። ቢኖራትም እንኳን ኖራት እሰይ እንደው ወይ ሄልዬ የኔ ማር ይኑርሽ፣ የኔ እናት ይኑሪት። ቢኖራት እንደው ልጅ እኮ ጸጋ ነው፣ ታግኝቶ ነው። አንዳንዶቹ ይዛችሁ ወይ እንደ ቆሻሻ የምትጥሉት፣ አንዳንዶቹ ደግሞ ገጠር እንደምታደርጉት እና ሌላ ፍቅረኛ ይዛችሁ የምትሸለጥለጠው አላችሁ አይደል እንዴ? ይስቃለሁ፣ እውነቴን ነው እስቃለሁ። እግዚአብሔር የሰጠኝ ቀን እኔ ድብን አድርገን የማሳድገው ልጄ ለምንድን ነው የምደብቀው? ለምን እደብቃለሁ? ለካ እኔም አለኝ አለኝ። እኔም በዚህ አጋጣሚ ደብቄ ነው እስከ ዛሬ ማለት ነው። ሁለት ልጅ ነው አለኝ። እንደው በዚሁ ስሙ አታውቁኝም። ያወቃችሁን ቀን እንግዲህ ምን እንደምትሉኝ ያለው። ለማንኛውም like፣ share፣ subscribe አድርጉኝ። ለተሳዳቢም አመሰግናለሁ። ለአስተያየት ለምትሰጡኝም በጣም አከብራችኋለሁ። እግዚአብሔር ይስጥልኝ። Like፣ share፣ subscribe ማድረጋቸውን እንዳትረሱ። እወዳችኋለሁ። ለሄሉዬን ደግሞ ደጋግሜ የምነግራቸው ልጅቷን ልቀቋት። እኔ እወዳታለሁ። ሄሉዬ የኔ ማር ኑሪልኝ፣ አይዞሽ፣ በርቺ፣ ጠንካራ ሴት ሆነሽ ወደፊት ተጓዥ እናቴ። እንደዚህ አይነቶች ሰዎች እንኳንም ኖረ፣ አዎ እንኳንም ኖረ። ለምን ያጠነክርሻል። ሌላ ከዚህ በላይ ደህና ደረጃ ላይ ነው የምትደርሺ። እውነቴን ነው። ጠንካራ ሆነሽ ያን ሰው ረግጠሽ በቃ አንቺ ከነሱ በላይ በላይ አሁንም በልጠሽ ማግኘት ነው የሚኖርብሽ።